በቤንሻንጉል ጉሙዝ ክልል ሲከሰቱ በነበሩ የጸጥታ ችግሮች ሳቢያ ከ400 ሺህ በላይ ዜጎች ከመኖሪያ ቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች እንደሚገኙ የክልሉ አደጋ ስጋት ስራ አመራር ኮሚሽን መረጃ ያሳያል። እነዚህ ዜጎች ሰላማቸው ተረጋግጦ ወደ መኖሪያ አካባቢያቸው ተመልሰው ሕይወታቸውን መቀጠል ይሻሉ።
ከመጠለያ ጣቢያ ወጥተን ወደ አካባቢያችን በመመለስ ኑሯችንን መቀጠል እንፈልጋለን።
እናንተ ገደፋችሁን፣ እናንተ ያዛችሁን፣ ምንም ችግር የለም። ጊዜውን ያሳምርልን ልጆች፣ ጊዜው ያማረ ይሁን፣ ጊዜው ያማረ ይሁን፣ በቃ ይበለን።
በክልሉ የሚገኙ ተፈናቃይ ዜጎችን ለመታደግ እስካሁን የክልሉ መንግስት የተለያዩ የሲቪል ማህበረሰብ ድርጅቶችን በማስተባበር የህይወት አድን ስራዎችን ሲያከናውን ቆይቷል። በክልሉ የሚገኙ የሲቪል ማህበረሰብ ድርጅቶችም ድጋፋቸውን በማጠናከር ተፈናቃይ ዜጎችን መልሶ ለማቋቋም አስፈላጊውን ድጋፍ እንደሚያደርጉ ለኢትዮጵያ ቴሌቪዥን ገልጸዋል።
የህጻናት ጥበቃና ደህንነት ላይ እንሰራለን። Education in emergency ላይ እንሰራለን። የአደጋ ጊዜ ትምህርት ወይም ደግሞ በችግር ውስጥ ትምህርትን ማስቀጠል፣ በዚህም classroom ኦችን እንገነባለን። Combined desk ኦችን አሰርተን እንሰጣለን። የመምህራንን አቅም እንገነባለን።
በተጎዱ ተቋማቶች ላይ በተለይ የትምህርት፣ የጤና፣ የውሃ ማዕከላትና አቅሙ በፈቀደ፣ አላማውን በፈቀደ ወይም ስራውን በማያስተጓጉል መልኩ የራሱን የልማት አጋርነቱን የሚቀጥልበትና እነዚህ የተጎዱ ወገኖችን ወደ ቦታዎችን ለመመለስ ድርጅቱ ድጋፍ ያደርጋል የሚል እምነት ነው ያለኝ።
የገንዘብም የቴክኒክም ድጋፍ እያደረግን ነው። በተፈናቃዮችም ዙሪያ ላይ በተለይ እንደ ቢልዲግሉ ወረዳ፣ ከዚያም በተጨማሪ መተከል አካባቢ ዳንጉርና ማንዱራ፣ አሁን ደግሞ ወደ ቡለንና ድባጤ ላይ ከ NRC ና ከሌሎችም የምናገኛቸውን ድጋፎች ያንን እያስተባበርን ወደ ታች እንዲወርድ የማድረጉን ስራ እየሰራን ነው።
ከሲቪል ማህበረሰብ ድርጅቶች ተወካዮች ጋር ውይይት ያደረጉት የቤንሻንጉል ጉሙዝ ክልል ገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ዚያድ አብዱላሂ ድርጅቶቹ ዜጎችን ለመታደግ እስካሁን ላበረከቱት አስተዋጽኦ አመስግነው በመልሶ ማቋቋም ስራ ላይም ድጋፋቸው ተጠናክሮ እንዲቀጥል ጥሪ አቅርበዋል።
በእኛ ክልል ከፍተኛ የህዝብ መፈናቀል ችግር ያለበት፣ የጸጥታ ችግር ያለበት እንደሆነ ስለሚታውቁ እነዚህ አካባቢዎች ላይ አሁን ህዝቡ ወደ ቦታው ለመመለስ በተለይ መተከል ላይ ከፍተኛ ርብርብ እያደረግን ያለበት ደረጃ አለ። ነገር ግን የቤቶች፣ ሌሎች በጊዜያዊነት መጠለያ የሚያርፉባቸው እንዲሁም ወደ መደበኛ ስራቸው ተመልሶ ወደ ማምረት እንዲመለሱ ከፍተኛ gap አለባቸው። በከማሺና በማኦኮሞ እንዲሁም አሶሳ ዞን የተወሰኑ ወረዳዎች ላይ አሁንም በርካታ ድጋፎች እንፈልጋለን። ስለሆነም በተጀመረው አግባብ ተጨማሪ ሀብት እንድትፈልጉ እና የመጣውን ሀብትም በአግባቡ ስራ ላይ እንዲታውሉና የህዝባችንን ችግር ለመመለስ የምናደርገውን ርብርብ እንድትደግፉ ጥሪያችን እናቀርባለን።
በክልሉ 36 የተለያዩ የሲቪል ማህበረሰብ ድርጅቶች 67 በሚሆኑ የልማት ስራዎች ላይ ተሰማርተው በመስራት ላይ ሲገኙ አሁን ላይ አብዛኞቹ በዜጎች የህይወት አድን ስራ ላይ ትኩረት አድርገው እየሰሩ መሆኑ ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።